ሰላም ተመልካቾቻችን፣ በሀገራችን ኢትዮጵያ ብዙ ድንቅ ተፈጥሮ ያላቸውን ሰዎች በተለያየ ጊዜ መመልከት ከቅርብ ጊዜ ወዲህ እየተለመደ የመጣ ጉዳይ ሆኗል። ከባለረጅም ጸጉር ባለቤት አንስቶ በምትኖርበት ማህበረሰብ ዘንድ በቁመቷ ምክንያት መገለል እስከደረሰባት የ40 ዓመቷ ኢትዮጵያዊት አጭሯ ሴት ድረስ ብዙ ብዙም ተመልክተናል። ዛሬ ወደ እናንተ ይዘንላችሁ የቀረብነው ቁመተ ሎጋውን የ18 ዓመት ወጣት ሄኖክን ሲሆን የሄኖክ ቁመት ተወልዶ ላደገበት አካባቢ ማህበረሰብም ሆነ ቤተሰቦቹ እንግዳ ነገር ሲሆን ይሄም እንደ ልዩ ፍጥረት እንዲቆጠርም አስችሎታል። ወጣቱ አዲስ አበባ ከመጣም ወራቶችን አስቆጥሯል። እኛም በአካል አግኝተነው ስለ ቁመቱ ርዝማኔ፣ በቁመቱ ምክንያት ስለደረሱበት አሳዛኝና አስገራሚ አጋጣሚዎች አውግተኗል። ዝግጅቱን እስከ ፍጻሜው ድረስ እንድትከታተሉ ቻናላችንን subscribe እንድታደርጉ እንጋብዛለን።
ለቃለ መጠይቅ ፈቃደኛ ስለሆንክልን በጣም እናመሰግናለን ሄኖክ። እንደምናየው በጣም ረዥም ነህ። ቁመትህ ስንት ሜትር ነው? የት አካባቢ ነው የተወለድከው? ከማን ጋር ነው የምትኖረው? እንዲሁም በምንድን ነው የምትተዳደረው?
እዛ አካባቢ ነው የተወለድኩት። አገና የሚባል ከተማ ነኝ። እዛ ነው የተወለድኩት። አገር ቤት ነው ያደግኩት፣ ክፍለ ሀገር። 18 ነው እድሜ። ያው ቁመቴ ከ17 ነው፣ 2 ሜትር 2 ሜትር ከ17። አዎ እንግዲህ እዛ ነው ያደግኩት ትውልድ። ከዛም በኋላ ደግሞ ከጊዜ በኋላ ወደዚህ መጣ። 5 ወር ሆነ። ከአባቴና ከእናቴ ጋር ነው የምኖረው። ያው ጀሞ የሚባል ከተማ ነው፣ እዛ ነው የምኖረው ከአባቴና ከእናቴ ማለት ነው። እዛ ነበር የምማረው ክፍለ ሀገር ስምንተኛ class ነበር። ከስምንተኛ class ደግሞ አልተማርኩም። ከዛ አቁሜያለሁ። ግን ለመቀጠል ግን ምኞትም አለ። ያው ምክንያት አይታጣም። ብዙ ነገር አለ እዛ፣ በቤተሰብ ጉዳይ ነበር።
ከቤተሰብ ውስጥ እንዳንተ ረዥም ቁመት ያለው ሰው አለ?
አይ ረዥም ናቸው፣ ግን አባትና እናቴ ረዥም ናቸው። ግን እንደኔ ግን አይሆኑም። ረዥም ናቸው፣ እንደኔ አይሆኑም። የመጀመሪያ ነኝ እኔ። በአባትና እናቴ የመጀመሪያ ነኝ። ሌላቸውም አሉ፣ ትንንሽ ናቸው፣ ገና የሚያድጉ ናቸው። እንደኔ ደግሞ አይሆኑም እነሱ። ያው ከልጅነት እንትን ረዥም ነበር፣ ግን ያው እንደኔ እንደዚህ ይሆናለሁ አላልኩም ነበር።
ሄኖክ፣ ጓደኛ፣ የአካባቢ ማህበረሰብ ስለ ቁመት ምን ይላል? ምን አይነት አስተያየት ይሰጠዋል?
በጣም ይገርመዋል። ማላውቀው ሰው ከሆነ አዎ በጣም ነው የሚገርመው። ፎቶ እንነሳ ምናምን አለ አይደል? ይቀልዳልም። አዎ ቅርጫት ኳስ ምናምን ትጫወት ጥሩ ነበረ። ያው ስፖርትም ሰርተህ ምናምን ያው ጋርድነትም እንደዛ ሆነ ይሉኛል። እንደዛ ብታደርግበት ጥሩ ነበር ይሉኛል። ስፖርት አልሰራም። ያው ቅርጫት ኳስ ደግሞ ያው እሰነጥል ነበር፣ ሰው አላገኘም። ሰው በጣም ነው ደስ ይለዋል። ሰው በጣም ሲያየኝ መንገድ ላይ ሲሄድ በጣም ነው የሚገርመው። ፎቶም ላንሳ የሚያደንቀኝ ይበዛል። ፎቶም ላንሳ ይለኛል። ግን
ሄኖክ፣ በሀገራችን ረጅም የሆኑትን ነገውና አቶ በሬን አግኝታቸው ታውቃለህ?
አላገኘኋቸውም፣ ግን ያለበት ከተማ ግን አውቃለሁ። ያው ለመሄድ ምንም ጊዜ አላገኘሁም።
እነሱም በሚዲያ ላይ ስትመለከትስ ምን ተሰማ?
አይ እንደኔ ረዥም አለ ግን አልልም ነበር። ከዛ በኋላ ሳይ በጣም ነው ገረመኝ። ደስም አለኝ። ምን በቃ ደስ ይለኛል። ያው አይ ዝም ብዬ በቃ እኩል ሆነ ሳዋራቸው ደስ ይለኝ ነበር። ጎንበስ ምናምን አልልም ነበር። ደግሞ አለ በጣም ይገርመኝ ነበር፣ ደስ ይለኝ ነበር። ደግሞ እንደኔ ረዥም ልክ አግኝቼ ደግሞ ከእነሱ ጋር ደግሞ የሆነ ነገር ለመስራት ደግሞ ፈቃደኛ ነኝ። ረዥም በሆነ ል ነበር ድሮ ህፃን እያለ ረዥም ሳይ እንዴ እንደሱ በሆነ እል ነበር።
ከቁመት ጋር በተያያዘ ልብስና ጫማ ለማግኘት ትቸገራለህ? ስንት ቁጥር ጫማ ነው የምታደርገው?
ጫማዬ ያው 55 ነው የምለብሰው። አላገኝም ነበር እዛ ምንም አላገኝም ነበር። ይሄም እንኳን ከአሜሪካን ነው የመጣው ይሄም ጫማ ማለት ነው። ምንም አይነት ጫማ አልለብስም ነበር። ነጠላ ጫማ ደግሞ ቆራርጬ ምናምን ነገር አድርጌ ነበር የምለብሰው። ያው አብዝና በቃ ሽፍን አጣና ነጠላ ጫማ ዝም ብዬ ቆራርጬ ምናምን ነበር የምለብሰው እዛ ክፍለ ሀገር።
ልብስ ማለት ይቸግረኝ ነበር እዛ ሁሉም ነገር በቃ አጭር ነበር የምለብስ። እንደ ሰው normal ነበር የማገኘው ማንም ነገር ያው አይሆነኝም ነበር። ለጊዜ ስራው ነበር ዝም ብዬ። ልብስም ደግሞ ምንም አላገኝም እዚህ ሀገር የኔ የሚሆን ነገር ማንም ቦታ አላገኝም። ሁሉም ጫማም፣ ሱሪ፣ ጃኬት፣ ማንም ነገር በቃ ልኬ ነው የምለው ነገር አላገኝም። ከውጭ ነው እንጂ እዚህ ሀገር ምንም ነገር የለም።
በቁመት ምክንያት ያጋጠመ አሳዛኝ ወይም ደግሞ አስገራሚ ገጠመኝ ካለ ብታጫውተን።
ሀገር ቤት እያለ የሆነ ነገር ሲመታኝ ምናምን ጭንቅላቴ የሆነ ነገር ሲመታኝ ስገባ ምናምን አዎ ያስጠላኝ ነበር። እዛን ቤት አጭር ቤት አለ አይደል? ስገባ ዝም ብዬ ይመታኝ ነበር ሳላውቀው። ደግሞ ተሸክሜ ደግሞ የሆነ ነገር ተሸክሜ ደግሞ ማንም ቦታ መግባት አልችልም።
እንደነገርከን ከሆነ ልብስና ጫማ ለማግኘት ትቸገራለህ እና ይህን ቪዲዮ ለሚመለከቱ በመላው ዓለም ለሚገኙ ኢትዮጵያውያን የምታስተላልፈው መልእክት ካለ?
ያው ስራ፣ ልብስ፣ ጫማ እንደዚህ አይነት ነገር የሚያገኝ አሪፍ ነው። የኔም ጥሩ ነው። ያው ጥሩ ስራ አለ አይደል? ከራሴ በቃ ስራ ምናምን አለቀ። ማንም ስራ አልተገኘም እንጂ ያው ማንም ስራ እሰራለሁ።